ጭንቀቶችን የሚያነሳልን የዓለማቱ ጌታ አላህ ብቻ ነው። አንዴ አንድ ግለሰብ መርከብ እየነዳ ወንዝ ያቋርጣል። ሲያቋርጥ መሃል መንገድ ላይ መርከቡ ትሰጥምበታለች። ሊሞት እንደሆነ አሰበ። ዋና ይችል ነበርና እየተወራጨ ወንዙን እያቋረጠ ወንዙ መሃል ላይ የምትገኝ ጀዚራ ደሴት እሷ ጋር ሄዶ አረፈ። ጠባብ ደሴት ናት። ብቻ እዛሽ ጋር ቁጭ አለ። ወደ አገሩ እንዳይመለስ መሃል ላይ ነው። ወደፊት እንደሄድ መሃል ላይ ነው። ምን ያደርግ? ሞትን እየተጠባበቀ 3 ቀን ቁጭ አለ። ምግብ የለው፣ የሚጠጣው የለው። ሶስተኛው ቀን እንዳለቀ ተስፋ መቁረጡን የምትገልጽ አንዲት ስንኝ ቋጠራ። ምን አለ? ኢዛ ሻበ አልጉራቡ አተይቱ አህሊ ወሳረ አልቃሩ ከለበን አልሐሊቢ። ኢዛ ሻበ አልጉራቡ፣ ቁራ ቁራ ጥቁር ነው አይደል? ይሸብታል ቁራ። ኢዛ ሻበ አልጉራቡ፣ ቁራ እኮ ሲሸብት፣ አተይቱ አህሊ፣ ወደ ቤተሰብ የመጣው፣ ወሳረ አልቃሩ፣ የአስፓልት ጭቃ፣ ከለበን አልሐሊቢ፣ እንደ ወተት ነጻ። የአስፓልት ጭቃ ወተት መሆን ይችላል? ቁራስ ነጭ መሆን ይችላል? አይችልም። ምን ማለቱ ነው? በቃ ለመሞት ተስፋ ቆረጠ። ተስፋ የለኝም። የአስፓልት ጭቃ ወተት እንደማይሆነው ሁሉ የኔም መዳን ያለቀለት። ታዲያ እሱን የሚሰማው አላህ አንድ ጥሪ እንዲጠራ አደረገ። አዘነለት። ከላይ ሰማይ ላይ አንድ ተጣሪ ሲጣራ ይህ ግለሰብ ይሰማል። ዓሰ ልከርቡ አለዚ አምሰይተ ፊህ የኩኑ ወራአሁ ፈረጁን ቀሪቡ። ምናልባትም አሁን ያለህበት ጭንቀት ከበስተጀርባው መልካም ይዞ ሊመጣ ይችላል። አላህ ላይ ተስፋ አትቁረጥ ሚል ሰማ። በዚህ ተጽናንቶ እያለ ከርቀት ሌላ መርከብ ስታይ ፈለወሐ ለሃ፣ እጁን እንዲያንቀሳቀሰ መርከቢቱም አየችው። መጡና አንስተው ልክ መርከቧ ላይ እንዳስቀመጡት መርከቡ ላይ አጋጣሚ አንድ ሰው ይችን ስንኝ እያለ ነበር። ዓሳ ፈረጁን የእቲ ቢህ ላሁ ኢነሁ ለሁ ፊ ኩል የውምን ፊ ኸሊቀቲሂ አምሩ ኢዛ ላሃ ዑስሩን ፈርጁ ዩስረሁ ቀደ ላህ አነ ልዑስረ የትበዑሁ ልዩስር። ጭንቀት ሲመጣብህ ሲበረታብህ አላህን ጥራው። አላህ ምን ነው ወስኗል። ከጭንቀት በኋላ ምን ይመጣል? ሰላም ይመጣል፣ ዩስር ይመጣል፣ ፈረጅ ይመጣል። ያን ግለሰብ ያዳነው ማን ነው? ማን ነው ወንድሞቼ? አላሁ ረቡል ዓለሚን። አላህ ምንለው ሁላ የሚሰማ፣ ለጭንቀታችን ሁላ የሚደርስልን ሱብሓነሁ ወተዓላ እሱና እሱ ብቻ ነው። አቡ ሙዓለቅ ከአንሳር ጎሳዎች የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ነበር። ወካነ ታጅረን፣ ነጋዴ ነበር። ወካነ ወሪዐን ናሲካ፣ አላህን በጣም የሚገዛ አላህን ፈሪ ባሪያ ነበር። ገጠር የሰውን ንብረት ይዞ በበረሃ አቋርጦ ለመነገድ ያልፋል። መንገድ ላይ ፈለቂየሁ ሊሱን፣ አንድ ሽፍታ ያዘ። ከዛም ሸኘኛል። እሻለና ሸኘ። የሸኘው ያለ አቅጣጫ ቀይር ይለዋል። ቀየርኩ አለ። ወደ ማላቀው ጨለማ ሸለቆ ገባው። ትንሽ እንደገባው የሰው ራስና እጅ እግር ተመለከትኩ። አቡ ሙዓለቅ ደነገጥኩ። የሆነ ነገር እንዳለ ተረዳው። ከዛም ላመልጥ ፈረሴ ላይ ወርጄ ሮጥኩ። ተከትሎ ያዘ። ከያዘኝም በኋላ ልገልህ ነው አለ። ለምን ትገልኛለህ? ደዕኒ አዒሽ፣ ተወይ ልኑር፣ ንብረቴ ገንዘቤ እሱልህ አልኩት። ቃለ ገንዘብህና ንብረትህማ የኔ ነው፣ ወላኪኒ ኡሪዱ ቀትለክ፣ አንተም መግደል ይፈልጋል። አንዳንዱ እንዲህ የደም ጥም ያለበት መግደል ነው አንተ ምፈልግ። ፈቁልቱ ለሁ ኢዛ ካነ ላቡድ፣ እኔም መግደል የግድ ከሆነ ዳዕኒ ኡሰሊ ረክዓተይን፣ አላህን ሰግጄ ልገናኘው ፍቀድልኝ፣ ሁለት ረክዓ ልስገድ። ቃለ ወማ ሽእት፣ አታርዝም ቶሎ በላል። ፈየቁል ፈከበርቱ ልሰላ፣ አላሁ አክበር ብዬ ገባው ሶላት። ከዚህ ስግደት በኋላ አላህን ሊገናኘው ነው ተገሉ። ፈነሲቱ ልቁርአነ ኩለ፣ ቁርአንን እንዳለ ረሳሁት። ፋቲሓም ራሷ ይጠፋብሃል እንኳን ሁሉም ነገር ሲጨንቅህ ይጠፋል። ፋቲሓም ጠፋኝ። አልሐምዱሊላህ ረቢል ዓለሚን። ከዛ ግን አላህ አንዲትን አንቀጽ አስታወሰ። አመን ዩጂቡ ልሙጠረ ኢዛ ደዓ ወየክሽፉ ሱእ። ማን ነው ይላል አላህ እያወዳደረ። አመን ዩጂቡ ልሙጠረ ኢዛ ደዓ፣ አማልክቶች ይሻላሉ ወይስ ያ የተጨነቁ ሰዎች ሲጠሩት ዩጂብ እሺ የሚለው ጌታ፣ ወየክሽፉ ሱእ መጥፎን የሚያስወግደው ሚለው አንቀጽ ጥሳለኝ። እችን ቀራሁና ስጁድ ላይ ወርጄ አላህን ተማጸንኩት። ምን ብሎ ለመነ? يا ربي أسألك እለምናሃለው፣ بعزك الذي لا يرام وبملكك الذي لا يضام وبنور وجهك الذي ملأ أركان عرشك يا مغيث أغثني፣ አንተ ረጅ ሆይ እርዳኝ። ስጁድ ላይ ተማጸንኩት አላህን። ሶላት ጨርሼ ልክ እንዳሰላመቱ ከጨለማው ሸለቆ ውስጥ ነጭ ፈረስ ላይ ያለ ነጭ በነጭ የሆነ ጦሩን በፈረሶቹ ጆሮ መሃል ያደረገ ጋላቢ መጣ። እንደደረሰም ጦሩን ወርውሮ ይህን ሰው ገደለ። ከዛም ቁም አለኝ፣ ተነሳ አለኝ። ቆም። ምን አልኩት? بأبي أنت وأمي፣ እናት አባቴ ለአንተ መስዋዕት ይሁኑ። من أنت፣ አንተ ማነ? لقد أغاثني الله بك፣ ዛሬ እኮ በአንተ አላህ ረዳኝ። ማነህ አንተ? መላኢካው ሲመልስ ምን አለ? أنا رسول ممن يجيب المضطر إذا دعاه፣ እኔማ የተጨነቁ ሰዎች ሲለምኑት እሺ የሚለው ጌታ መልእክተኛ ነኛ። فدعوت بدعائك الأول፣ የመጀመሪያህን ጥሪ አስተጋባ። فسمع لأهل السماء قعقعة፣ ድምፅ ሰማይ ላይ አስተጋባ። ሁለተኛ يا مغيث ስትል فسمع لأهل السماء ضجة፣ ረብሻ ተፈጠረ። መጨረሻ ለአላህ ጌታችን የተጨነቀ ሰው ዱዓ ነው ብለን አቤቱታ አቀረብነ። አንተን የማዳን እድል ሰጠኝ። ከአራተኛው ሰማይ የመጣው መላኢካ ነኝ አለኝ። الله أكبر። أمن يجيب المضطر إذا دعاه፣ ተጨንቀው ሲጠሩት ማን ነው እሺ ቢል? الله سبحانه وتعالى። الله أكبر كبيرا، الله أكبر بكرة وأصيلا، وله الثناء مرتلا وجميلا. الله أكبر كلما هتفت به مهج العباد وسبحته طويلا. الله أكبر في السماوات العلى والأرض حيث تجاوبت تهليلا. አላህ አዳማጭ ረጅ ጌታችን ነው።
ትልቅ ዓሊም ጋር አንድ ሰው መጣና ምን አላቸው? يا شيخ ادع الله لي فإني مضطر አላቸው። በጣም ተቸግሬያለሁ፣ በጣም ጭንቅ ውስጥ ነው ያለሁት፣ ዱዓ ያድርጉልኝ አላቸው። ادعوه أمن يجيب المضطر إذا دعاه፣ ጀሊሉን ለምነው እንጂ ማን አለ ከሱ ውጭ የተጨነቀን ሰው የሚገላግል? ሙሽሪኮች እንኳ ባህር ላይ ሁነው اضطراب ላይ ሲገቡ ማዕበል ሲያማታቸው ሁሉንም አማልክቶቻቸውን በሙሉ ትተው አላህን ይለምናሉ። وإذا نجاهم إلى البر ከዛ ወደ መስክ ሲያወጣቸው ሰላም ሲሆኑ إذا هم يشركون ከዛ በኋላ እንደገና ሽርኩን ይቀጥላሉ። የጭንቅ ጊዜ አላህ ነው የሚያወጣ። وقال ربكم ادعوني أستجب لكم፣ ጌታችሁ ብሏል ለምኑኝ መርሐባ እላችኋለሁ። إن الذين يستكبرون عن عبادتي እኔን ከማምለክ እኔን ከመለመን የሚኩራሩ ሰዎች መጨረሻቸው ጀሀነም ነው ይላል አላህ سبحانه وتعالى። ደግሞ ወላሂ በሐያታችን ማለት ነው እናንተ እያንዳንዳችሁም ራሳችሁን ወደ ኋላ መለስ ብላችሁ ልታዩ ትችላላችሁ። አንድም ጉዳይ በጣም ተጨንቀንበት ከልባችን አልቅሰን ዱዓ ያደረግንበት ሆኖ ያልተሳካ ነገሩ ወደ አላህ ተቃርበን የምር አምርረን ዱዓ አድርገንበት ያልተሳካ ነገር የለም። ያልተሳካ ነገር ኖሮ ከሆነም እንኳንም አልተሳካ የምንልበት ሌላ ነገር ይፈጠራል። እንዲያጋጥሟችሁ ያውቅ እንዴ? ይህን ነገር እኮ በጣም ፈልጌው ነበር፣ አልሐምዱሊላህ እንኳንም አልሆነ አላላችሁ? አንድ ነገር ደግሞ አመለጠኝ ብላችሁ በጣም በቃ ተቆጭታችሁ ስታበቁ ከጊዜ በኋላ እንኳንም አልሆነ ያ ነገር። በዱዓ ኪሳራ የለም። በዱዓ ኪሳራ የለም። ወይ ወዲያው ኢስቲጃባ ይሆናል፣ ወይ በላ ይመልሳል፣ ወይም ለአኼራ ይቀመጣል። ዒባዳ ነዋ። ዱዓ ያደረገ ሰው አይከስርም። እንደውም አኼራ ላይ ሲቀመጥለት ሰውየው ምን ነው ሁሉም ዱዓዎቼ ሙስተጃብ ባልሆኑና ለዛሬ በተቀመጡልኝ ብሎ እስከሚነድም ድረስ ዱዓ ነው ኢስቲጃባ። አላህ ተቀብሎሃል እኮ ማለት ነው። በቃ ዒባዳ አይደል እንዴ የሰራ ነው ዒባዳ። ወላሁ ላ ዩዲዑ አጅረል ሙሕሲኒን። መልካም የሰሩ ሰዎችን ስራ ምንዳቸውን የሚያጠፋ ጌታ አይደለም አላህ ሱብሓነሁ ወተዓላ።
ሲጨንቃችሁ፣ ሲጠባችሁ፣ ሲቸግራችሁ ወደ ሌላ አትሂዱ፣ ወደ እኔ ሽሹ ይላል አላህ። أفمن يجيب المضطر إذا دعاه ويكشف السوء عنه። ስትጠበቡ ስትቸገሩ ማለት ነው የእናንተን ችግር ሰምቶ ሮሯችሁ ማለት ነው ሰምቶ ካላችሁበት ችግር ሊያወጣችሁ የሚችል ምን ላይ ሊሰጣችሁ የሚችል ማን አለ? እኔ እንጂ ይላል አላህ። ከአላህ ውጭ አለ እንዴ? ችግሩ አላህ ዘንድ ሳይሆን እኛ ጋር ነው። ወላሂ።